5, 4, 3, 2, 1.
በኢትዮጵያውያን የተያዙ ምርጥ አምስት የዓለም ሪከርዶች። ዓለማችን በብዙ አስደማሚ ሪከርዶች የተሞላች ናት። ታዲያ አብዛኞቻችን እንደምናስበው ሁሉም ሪከርዶች በሌላ ሀገር ሰዎች ብቻ የተያዙ አይደሉም። ይልቅ እጅግ የሚያስደምሙ የዓለም ሪከርዶች በኢትዮጵያውያንም ተይዘዋል። እኛም ዛሬ በኢትዮጵያውያን ብቻ የተያዙ ምርጥ አምስት የዓለም ሪከርዶችን እናነሳለን። በዚህም ከአምስት ወደ አንድ እያልን እንመለከታለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ በላቸው ግርማ። ይህ ሪከርድ የሚያስቅም የሚያስገርምም ነው። እርግጥ ነው አብዛኞቻችን የሳቁ ንጉስ በሚለው ቅጽል ስሙ እናውቀዋለን። ሌሎችም የዓለማችን ክፍሎች የሳቅ ጠቢብ በሚል ስም ይጠሩታል። ታዲያ በላቸው ግርማ እንደ አውሮፓውያን አቆጣጠር በ2008 ዓ.ም ነበር ለ3 ሰዓታትና 6 ደቂቃዎች ያለማቋረጥ በመሳቅ በዓለም የሪከርድ መዝገብ ላይ ስሙ በክብር የሰፈረው። እናም እንደ አውሮፓውያን አቆጣጠር በ2010 ዓ.ም የመጀመሪያ የሆነውን የአፍሪካ የሳቅ ትምህርት ቤት በአዲስ አበባ የከፈተ ሲሆን ይህ ትምህርት ቤት የሚረዳውም በዓለም የበጎ አድራጎት ድርጅቶች ነው። ምክንያቱ ደግሞ ሳቅ የጎንዮሽ ችግር የሌለው ምርጥ መድኃኒት በመሆኑ ነው። እናም ከዚህ ቀደም የዓለም የሳቅ ቀን በህንድ ሙምባይ የተጀመረ ቢሆንም በኢትዮጵያ ግን የሳቅ ቀን እንደ ኢትዮጵያውያን አቆጣጠር ጥቅምት ወር ላይ እንዲከበር በላቸው ግርማ መሰረት ጥሏል። አራት፣ ኪሩቤል ይልማ። ሌላኛው Guinness Book ላይ ስሙ የሰፈረው ኢትዮጵያዊ ኪሩቤል ይልማ ሲሆን እንደ አውሮፓውያን አቆጣጠር በ2017 ስሙ በዓለም መዝገብ ላይ በክብር ሲሰፍር የ20 ዓመት ወጣት ነበር። ይህ ወጣት በአዲስ አበባ ያሳየው ትዕይንት ውሃ በአፉ ይዞ መርጨት ሲሆን የዚህ ውድድር ሕግ የነበረው ያለምንም ማቆም በተከታታይ በአፋችን ውሃውን መርጨት ነበር። እናም ከዚህ ቀደም የተያዘውን የዓለም ሪከርድ ያለማቋረጥ ለ46.86 ሰከንድ በመርጨት የነበር ቢሆንም ኪሩቤል ወደ 56.36 ሰከንድ አሻሽሎታል። ይህንንም እንዴት ማድረግ እንደቻለ በተጠየቀ ጊዜ ከአፉ ውሃ ቢያልቅበት እንኳን ከሆዱ ማመንዠክ እንደሚችል እንዲሁም በሰዓቱ የሁለተኛ ዓመት የሕክምና ተማሪ እንደመሆኑ ጡንቻዎቹን በአግባቡ መጠቀም እንደሚችልበትም አክሎ ተናግሯል። ኪሩቤል እንደሚናገረው ለዚህ ተግባር ያነሳሳው ነገር ከዚህ ቀደም በጋናዊው ዲክሰን ኦፖንግ የተያዘውን ሪከርድ ባየ ጊዜ መስበር እንደሚችል ራሱን ማነሳሳት በመጀመሩ ነው። ለዚህም ልምምድ ዓመታት የፈጀበት ሲሆን ህልሙንም ከብዙ ጥረት በኋላ ለማሳካት ችሏል። ለወደፊትም ሪከርዱን ወደ አንድ ደቂቃ ለማድረስ ተስፋ እንደሚያደርግም ይናገራል። ሶስት፣ ሀገራችን ኢትዮጵያ። ሀገራችን ኢትዮጵያ ስሟ በጊነስ መጽሐፍ መስፈሩ ደስ አይልም? በእርግጥ ሁላችንም እንደምንኮራበት አልጠራጠርም። ይህ ሪከርድ ከዚህ ቀደም በህንድ የተያዘ ሲሆን 66 ሚሊዮን ችግኞችን በ6 ሰዓታት ውስጥ በመትከል ነበር። ታዲያ ባለፈው ሰኔ ወር ውስጥ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ተልዕኮ መሰረት ከ6 ሰዓት በኋላ ባለው ጊዜ ብቻ ኢትዮጵያ 100 ሚሊዮን ችግኞችን በመትከል ተይዞ የነበረውን የዓለም ሪከርድ ለመስበር ችላለች። ይህም ማለት የኢትዮጵያ ሳይንስ እና ቴክኖሎጂ ሚኒስቴር እንዳስታወቀው በ12 ሰዓታት ውስጥ 353 ሚሊዮን 633,660 ችግኞች ተተክለዋል። ጠቅላይ ሚኒስትሩ እንደተናገሩት ከጥቂት ጊዜያት ወዲህ በኢትዮጵያ የአየር ሁኔታው በመለወጡ ምክንያት እየደረሰ ያለውን የረሃብና የቸነፈር ችግር እንዲሁም በየጊዜው እየሞቱ የሚገኙ ብርቅዬ የዱር አራዊትን ለማዳን የተጀመረው አረንጓዴ ልማት በዚህ እንደማያቆም እና እንደሚቀጥልም ተናግረዋል። ሁለተኛ፣ የኢትዮጵያ አየር መንገድ። በአፍሪካ ብሎም በዓለም እጅግ በፍጥነት እያደገ የመጣውና ኩራታችን የሆነው የኢትዮጵያ አየር መንገድ በዓለም ትልቁን በሰዎች ስብስብ የተሰራ የአውሮፕላን ምስል በመስራት በ Guinness Book ላይ ስሙን በክብር ለማስፈር ችሏል። አየር መንገዱ የተመሰረተበትን 70ኛ ዓመት በሚያከብርበት ወቅት በአፍሪካ የመጀመሪያ የሆነውን A350 XWB የተሰኘ አውሮፕላን ባስመጣ ጊዜ በተዘጋጀው ፕሮግራም ላይ ነበር 350 የሚሆኑ የአየር መንገዱ ሰራተኞች በመሰብሰብ ግዙፍ የA350 XWB አውሮፕላን ምስል ለመስራት የቻሉት። በዚህም ከዚህ ቀደም በየትኛውም ዓለም ይህን ምስል ለመስራት የተሳተፉት ተሳታፊዎች በቁጥር ከፍተኛም ነበሩ። አየር መንገዱ እንደ አውሮፓውያን አቆጣጠር በ1960 ዓ.ም. የተመሰረተ ሲሆን ባለፈው እንደ አውሮፓውያን አቆጣጠር በ2020 70ኛ ዓመቱን ሲያከብር ድርብ ድል አግኝቷል። ማለትም ልደቱን በሚያከብርበት ቀን አዲስ እና በአፍሪካ የመጀመሪያ የሆነ አውሮፕላን ከማስመጣቱም በላይ ስሙን በክብር መዝገብ ላይ ለማስፈርም ችሏል። አንደኛ፣ ተአምሩ ዘገየ። ይህ ሪከርድ ተስፋችንን እጅግ የሚጨምር እና ለማመን የሚከብድም ጭምር ነው። ይህ ኢትዮጵያዊ ከተወለደበት ጊዜ ጀምሮ በእግሮቹ መራመድ የማይችል አካል ጉዳተኛ ቢሆንም ህልሙን ከማሳካት ግን አልቦዘነም። ተአምሩ ዘገየ የፈጠረው ነገር ቢኖር ከዚህ ቀደም ያልተለመደ በምርኩዝ ብቻ የመራመድ ሂደት ነበር። ይህንንም ለማድረግ ክራንቹን በመጠቀም እና እግሮቹን ወደ ላይ በመስቀል ሚዛኑን ጠብቆ ሲጓዝ ማየት እጅግ ግርምትን የሚፈጥር ሁኔታ እንደሆነ ተስተውሏል። ትዕይንቱ ይህ ብቻ አይደለም። በክራንቹ በመጓዝ 100 ሜትር ርዝመት ያለውን መንገድ በምን ያህል ፍጥነት እንደሚደርስ የሚያሳይም ትዕይንት ነበር። ታዲያ በአሁኑ ሰዓት በጀርመን ሰርከስ እየሰራ የሚገኘው ታምሩ ዘገየ 100 ሜትር መንገድ በ57 ሰከንድ በክራንች ተራምዶ በመጨረስ እንደ አውሮፓውያን አቆጣጠር በ2016 የዓለም ሪከርድ ላይ ስሙ በክብር ሰፍሯል። ይህንንም በተመለከተ አስተያየት በተጠየቀ ጊዜ እኔ በጣም ደስተኛ ነኝ፣ ደግሞም የተለየው እንደመሆኔ ይህ የእኔ ብቻ የተለየ ተሰጥኦ ነው፣ ሁሉም ነገር ይቻላል ሲል ተናግሯል። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁ በኢትዮጵያውያን የተያዙ ምርጥ አምስት የዓለም ሪከርዶች ይህን ይመስሉ ነበር። በሌላ ጊዜ እንድንገናኝ ይህን ቪዲዮ like በማድረግ እንዲሁም ቻናሉን subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ይሁኑ። ቸር ያገናኘን።